አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የዩቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮን ተደራሽ እንዲሆን። ሲቀጥል ዛሬ ምንም አልልም። ዛሬ በሃይማኖት ጉዳይ ወይንም ደግሞ በተለይ ሚዲያ ላይ በጣም ጫጫታ እየፈጠረ ያለ ነገር አለ። እሱ ላይ የተወሰነ ነገር ማለት እፈልጋለሁ። ብዙዎች እየወጡ እየተናገሩ ነው። ምክንያቱም የተፈጠረው ነገር በጣም አደገኛ ነው። ትንሽን ነገር እዛ ላይ አውጥቶ አንድ ሰው አንድን ነገር አለቦታው ቦታ ሲሰጠው እንደዚህ አይነት ችግር ያመጣል መልሶ። ሃይማኖቱ ጠለቅ ብለው የሚያውቁት እንግዲህ አንዳንድ ነገር እያሉ ነው። እስቲ መጀመሪያ ተዚህ ቪዲዮ እስቲ እንጀምርና በዛ ላይ አስተያየት እንድንሰጥ፣ ምክንያቱም በጣም ጫጫታ እያስነሳ ነው። በተለይ ሙባረክ ወይንም ደግሞ ሙቤና አስያ እነዚህ ሁለት ሰዎች እየሰሩ ያሉት ስራ፣ ሙቤ በጥላቻ የተዘፈቀ ነው ሲጀመር፣ እችኛዋ ደግሞ እውቅናን ፍለጋ ግት ግት የምትል ናት እንጂ የሴት ኡስታዝን አናቅም እኛ፣ በሃይማኖቱም አይፈቀድም። ከየት እንዳመጣቸው አናቅም። ግን ያው ሚዲያ ላይ አንዳንድ ሰዎች አሉ አይደል? አለማወቅ በነገራችን ላይ ምንም ችግር የለውም። አንዳንድ የማያውቁ ሰዎች ጎበዝ ጎበዝ ስላሏት ብቻ መጥታ የሴት ኡስታዝ የለም እንግዲህ በሃይማኖታችን ግን ጭምልቅልቁን እያወጣችው ነው። ዱዓ አደርጋለሁ እያለች ወይንም ደግሞ በሃይማኖት ላይ ይሰራለሁ እያለች እሷ እውቅናን ፍለጋ ነው። ሆኖም ግን በዛ ተከትሎ እየመጣ ያለው ነገር በጣም አደገኛ ነው። ግን እንደ ምሳሌ አድርጌ የምጠቅስላችሁ ነገር አለ። ይህን ቪዲዮ እስከ መጨረሻው ተከታተሉት። ለምሳሌ ስለ ሃይማኖት ጠለቅ ብለው የሚያውቁት የሆነ የሆነ ነገር እያሉ ነው። እንግዲህ በእነሱም ላይ ቅሬታቸውን እያቀረቡ ነው። እስቲ መጀመሪያ እስቲ ይህን ቪዲዮ እንከታተለው።
ይቀደዳል። ባለፈው ትላንትና የእኛ መጽሐፍ ቅዱሳችን እንደተቀደደ ቅደጅና አሳይ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶቼ፣ አላህ ስብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ የምንከተለው የምንጸናበት ያድርገን። ባጢልን በባጢልነቱ ያሳየንና የምንርቀው የምንጠነቀቀው ያድርገን። በስሜትና በታዋቂነት ሱስ ከመሮጥ አላህ ስብሓነሁ ወተዓላ ይጠብቀን። ዘመኑ የመጣው ዘመን ላይ የመጣ የዚህ ዘመን ላይ የመጣ በሽታ ቢኖር የሆነ ነገርን አራግቦ ታዋቂነትን ፍለጋ የሚባል ነገር ነው። የሆነ ጥፋትን አጥፍቶም ይሁን መልካም ነገር አድርጎም ታዋቂነትን ፍለጋ የሚባለው በሽታ ነው። አላህ ስብሓነሁ ወተዓላ ከዚህ ልክፍትና ከዚህ በሽታ ይጠብቀን መጀመሪያ። በመቀጠልም አላህ ስብሓነሁ ወተዓላ ለዲኑ ላይ ጽናት ይወፍቀን። ዲኑንም አላህ ስብሓነሁ ወተዓላ በሚገባው እሱ በሚወደው መንገድ ላይ የምንጠብቀው የምንጓዝበት ያድርገን እላለሁ። በመቀጠል ይህንን ቪዲዮ እያያችሁ ያላችሁ ወንድም እህቶቼ አላህን ፍሩ። እንደው በአላህ ስም የምጠይቃችሁ ጉዳይ ቢኖር አንድም comment እዚህ ቪዲዮ ላይ፣ ይሄ የተሳደበበትና ቁርአን የተቀደበ ቪዲዮ ላይ ገብታችሁ አትጻፉ። ስድብም ሆነ ማንኛውንም ነገር አትጻፉ። አላህን ፍሩ፣ አላህን ፍሩ። አንደኛ። በመቀጠል ቪዲዮም አትስሩ። በመቀጠል ደግሞ የዚህ ቪዲዮ ምክንያት የሆነው ያቺ ቁርአን ይዛ የጨፈረችዋ ልጅ ናት። ያቺ ቪዲዮ ይዛ የጨፈረች፣ ቁርአን ይዛ የጨፈረችዋ ልጅ 300 ሰው ምናምን 1000 ሰው ያልሞላ ሰው ያየውን ቪዲዮ ተንስቶ በዓለም ላይ እንዲሰራጭና የዓለም ላይ አዋቂውም አላዋቂውም እንዲያይ ያደረጉት ሙቤ የሚባለው ሰውዬ ነው። ወላሂ እሱ ምክንያት ነው ለዚህ የሚደረገው ነገር። أقسم بالله ተጠያቂ ነው፣ ይጠየቅበታል። አላህ ስብሓነሁ ወተዓላ فإذا جاءهم الأمر من الأمن أو الخوف أذاعوا به ነው ያለው። ያራግበው እሱ ነው። ታዋቂነትና የ follow ጥማትና የ gift ጥማት የያዛቸው ሰዎች አስያና እሱም ሆነ ሌሎችም የተጠቀሙበት ነገር ነው። ግን ምን ያክል ጨካኝ ናቸው! እንደው ግን ምን አይነት ጨካኝ ናቸው ግን! لا حول ولا قوة إلا بالله العلي العظيم። ዲን ላይ እንደዚህ እንዲላገጥ ምክንያት የሆኑ ሰዎች ቆይ ምን አይነት ጨካኝ ናቸው? በዲን ጉዳይ ላይ follow ን የሚለምኑ ምን አይነት ጨካኝ ናቸው? በዲን ጉዳይ ላይ በቁርአን ላይ የረዱ መስሎ አፋቸውን ሲከፍቱ ትንሽ እንኳን አላህን አያፍሩትም እንዴ? ቆይ አላህ የውስጥ አዋቂ እንደሆነ አያውቁም? አላህ ልብ ውስጥ ያለን ነገር አዋቂ እንደሆነ አያውቁም? አላማቸውና የሚሄዱለትን ነገር እንደሚያውቅ አላህ አያውቁም? ያለ እውቀት ደግሞ በግብዝነት ዲን ከመቼ ነው የሚታገዘው? በግብዝነት ይቅር ብለናል የሚልን ያመጡት አከሌ ፉአድ የሚባለው ደግሞ لا مؤاخذة እናገራለሁ እዚህ ጋር አሁን አከሌ ኡስታዝ ይቅር በሉ ብሏል። ከዛም በኋላ ይሄን እስቲ ምን ታደርገዋለህ? ይሄን እሳ ምን ታደርገዋለህ? አጸፋውን ይቅርታ ይጠይቀዋል መጥቶ ተዛ ትቀበላለህ። አሁን መልሰህ ምን ነው አፋችሁ ልጓም አጣ?
ምነው አፋችሁ ሰብሳቢ አጣ? ባገኛችሁት ነገር ላይ ብድግ ብላችሁ መቦትረፍ መቦትረፍ። ላሙአኸዛ እዚህ ጋር ለመናገር ከተገደድኩኝ ሙባረክን እስቲ ላሙአኸዛና ሱረቱል ኢኽላስን በሚገባ ቅራ ሊበሉት። በቃ እዚህ ጋር እናገራለሁ ግድ ሲሆን እንግዲህ ሱረቱል ኢኽላስን የአላህን ሱብሓነሁ ወተዓላ ሲፋ በስነ ስርዓት የምትገልጽን ቁል ሁወ አላሁ አሐድን በሚገባ ቅራ በሉት እስቲ እና ፈስርልን በሉት። በዲን ጉዳይ ላይ ኡማን ወክሎ ይቅር እንላለን የሚሉ መውሊድን እያሉ ድቤ የሚደቡ እንደናሲ አይነቶች እነዚህ ናቸው ዲንን ወክሎ የሚናገሩት። ሌላኛውም ደግሞ አከሌ ዓሊም እንዲህ ብሏል እንደዚህ ብሏል። ከዛ ይሄን እንዴት ታደርጉታለች? ይሄ አንድ ቪዲዮ ነው። ከዚህ በኋላ ያለ ቪዲዮ በርካታ ቪዲዮዎች አሉ። ቁርአን እንደፈለገ የተደረገበት ያለ ቪዲዮ ይሄ ሁላ አጸፋ እስልምና ዓሊሞች ይሄንን ነገር ሳያዩ ነው ታዲያ ይቅር በሉ ብሎ የሚያልፉት።
በእርግጠኝነት ይደርሳቸዋል። ምክንያቱም የሰሩት ስራ ወይም የሄዱበት አካሄድ በጣም አደገኛ ነው። ምክንያቱም ቲክቶኩን ሲያምሱት ነው የከረሙት ሰሞኑን። ግን በዛ መካከል ተዉ እያሉ ያሉ ልጆች ነበሩ። ይቺ ልጅ ላታቅ ትችላለች፣ ይቺ ልጅ አቅርባችሁ ጠይቋትና ከዛ በኋላ ትወስዳላችሁ። በነገራችን ላይ በጣም አደገኛ የሆነ አካሄድ እየሄዱ እንደሆነ የሚያሳየው ይህን ያህል ደቂቃ ሰጥተናል፣ ይህን ያህል ደቂቃ ሰጥተናል፣ ከዚህ በኋላ አንታገስም፣ አሳልፈን እንሰጣለን። ማን ስለሆናችሁ ነው እናንተ አሳልፋችሁ የምትሰጡት? ማን ስለሆናችሁ? ያም እሺ ተባለ። ልጅቱ ተመጣይ በኋላ ደግሞ በቃ እነሱም ተቺዎች እነሱ፣ ስለ ሃይማኖት ሁሉን ነገር አድራጊ ፈጣሪ እነሱ፣ ይቅርታም የሚያደርጉት እነሱ፣ ጥፋት አጥፍታለ ያሉ ከዛ ደግሞ ይቅርታ የሚያደርጉት እነሱ ሙስሊሙን ወክለው ማለት ነው። ምን ማለት ነው ይሄ? በእስልምና ላይ እንደዚህ መረማመድ ላይ በሃይማኖት ጉዳይ የሆነ ነገር በሚነገር ሰዓት ዑለማዎች ናቸው ወጥተው የሚናገሩት እንጂ እንደዚህ አይነት ግለሰብ አይደለም። ግለሰብ መተቸት ይችላል፣ ስለ ሃይማኖት መከራከር ይችላል። ግን ስለ ሃይማኖት ተነካ ከላስ ይቅርታ አድርገናል፣ እነሱ ራሳቸው አነሱት፣ እነሱ ራሳቸው ጨረሱት። ምን ማለት ነው ይሄ? መጀመሪያም ልጅቱ ተሳስታ እንደሆነ ብዙዎቹ እየወጡ እየተናገሩ ነበር። ለምሳሌ አንድ ምሳሌ ልንገራችሁ። በቀደም ዩቱብ ላይ እንደዚህ ዞር ዞር ስል፣ ምክንያቱም የማያውቁ ልጆች ብዙ እንዳሉ እንደ ምሳሌ አንድ ሙስሊም እህታችን በቀጥታ live ላይ ገብታ ዩቱብ ላይ ታወራለች ማለት ነው። ተታች comment የሚጽፉትን እያነበበች ምናምን ቁጭ ብላለች live ላይ ማለት ነው። እና እንደዚህ ሳያት የለበሰችው ልብስ በጣም አደገኛ፣ በእስልምና ሃይማኖት ጭራሽ ክልክል የሆነን ነገር፣ እነዛ ጾታን ገደል ይግባ ያሉትን የነሱን ልብስ ለብሳ፣ የነሱን ባንዲራ እዚህ ላይ እና እዚህ ላይ በዚህ ላይ ያለበትን ለብሳ live ላይ ቁጭ ብላለች። ሙስሊም ናት። አለባበሱ እንግዲህ ባለባበሱ ይለያል ሙስሊም እና ለብሳ ቁጭ ብላ እሱን ለብሳ ቁጭ ብላለች። እንዴ ምንድን ክንድሽ ላይ ያለው ነገር ምንድን ነው አልኳት በ comment። ምን ማለት ነው አለችኝ ማለት ነው። የለበሽው ምንድን ነው አልኳት ማለት ነው። አይ እንዴ ምንድን ነው ችግር አለው እንዴ አለችኝ። ምንም ምኑም ውስጥ የለችም ልጅቱ፣ ምኑም ውስጥ የለችም። ጥፋት እንደሆነ እንደዚህ አይነት ነገር መጠቀም እንደሌለባት የምታውቀው ጉዳይ የለም። ሙስሊም ናት ልጅቱ፣ በሃይማኖቷ የምትደራደር አይደለችም። በኋላ ሁኔታዋን ሳያት ማለት ነው። ከዛ ይሄ ነገር እኮ በሃይማኖት አይፈቀድም፣ እንዴት ይሄን ለበሽ አልኳት ማለት ነው። ሙስሊም አይደለሽም እንዴ እንዴት ይሄን ትለብሻለሽ? ከዛ ሌሎች ልጆች መጡ comment ላይ ወረዱባት ማለት ነው። ከዛ እንዴ ችግር አለው እንዴ ትል ጀመር ማለት ነው። በቃ ምንም ቁባ የላትም፣ አታውቅም። እንደዚች አይነቷን አምጥቶ ሚዲያ ላይ እንደዛ አጠፋይ ሃይማኖታችንን አራከሰች ነው የሚባለው። ምክንያቱም አታውቅም ልጅቱ። ይሄን ልብስ አውልቂ፣ ትክክል አይደለሽም፣ እንደውም ቪዲዮውንም አጥፊው እያሏት ያሉ ልጆች ነበሩ። ሳታቂ ከሆነ አለማወቅ ኃጢአት የለውም፣ አውልቂ፣ ይሄ ልብስ ትክክል አይደለም። ወዲያውም live ላይ ወጥተሽ እንዴት ሙስሊም አይደለሽም ወይ እንዴት እንዲህ ታደርጊያለሽ? በሃይማኖታችን ክልክል የሆነ ነገር ብዬ ጻፍኩላት። ከዛ ሁሉም ተታች ሲጽፍላት የሌላ እምነት ተከታዮች ለምሳሌ ኦርቶዶክሶቹም ሁሉም እየመጡ ምን እያረግሽ ነው አንቺ እንዴት ይሄን ትለብሻለሽ ምናምን ሲሏት ምን መስሏት ነው የገዛችው ልጅቱ? ገዝታው ነው ልብሱን ገዝታው ነው። ልጅቱ የሀገራችን ባንዲራ ያለበት ነው የመሰላት ማለት ነው። እሱ ብዙ አይነት ቀለም ነው ያለው፣ ግን ያንን አልተገነዘበችም። የሀገራችን ባንዲራ ያለበት ልብስ እንግዲህ በሚዲያ ላይ ምናምን አረንጓዴ፣ ቢጫ፣ ቀይ ያለበትን እንደዚህ በደረቱ ላይ በዚህ ክንዳቸው ላይ ምናምን ያለበት አለ አይደል? ያ መስሏት ነው የገዛችው ልጅቱ። ምንም ቁባ የላትም። ሌላ ጉዳይ መሆኑን አታውቅም። እንዴ እኔ እኮ የኛ ባንዲራ ያለበት ሳገኝ በቃ ደስ ብሎኝ ነው የገዛሁት። አያችሁ፣ ምንም የማያውቁ አሉ። ይሄ ነገር በጣም አደገኛ እንደሆነ ቁባ የላትም። አረንጓዴ፣ ቢጫ፣ ቀዩ ደመቅ ያለ ስለሆነ ነው እንጂ በውስጡ ብዙ አይነት ቀለሞች አሉ እነሱ። እሷ ግን ቁብ የላትም ልጅቱ ማለት ነው። ያንን ገዝታ ለብሳ ቁጭ ብላ ሌላ ወጥታ ማለት ነው። ሙስሊም ሆና ሂጃቧን አርጋ ተላይ ይችን ልጅ አውቶ በሃይማኖታችን ላይ ተረማመደች፣ ሃይማኖታችንን አሰደበች ነው የሚባለው። ለምን ይህን አረግሽ ብሎ ከዛ በኋላ ወደሚቀጥለው መሄድ ነው። እነዚህም ይች ልጅ ምን እየዘመረች እንደሆነ ሁላችንም የምናውቀው ጉዳይ የለም። የሆነ የሚዘፍን ነገር አለ፣ ዘፈን ይሁን መዝሙር የምናውቀው ጉዳይ የለም። ምክንያቱም በአማርኛ ስላልሆነ ማለት ነው። በራሳቸው ቋንቋ ነው ስትዘምር የነበረችው ልጅቱ ማለት ነው። እና ልጅቱን አስደንብረዋት ልጅቱ ወደ መደበቅ ነው የሄደችው። ወደ ሚዲያ ላይ ወጥታ ማብራራት ሳይሆን ወደ መደበቅ ነው የሄደችው ማለት ነው። እንደዚህ ምድሩን ግልብጥብጡን ከማውጣታችሁ በፊት መጀመሪያ የሚያውቃት ሰው የት ነው ያለችው፣ እሷ ማግኘት እንፈልጋለን ብሎ በ private አንጥቶ መጀመሪያ አናግሮ ነገሩን ማብረድ ሲገባው እዛ ላይ ያወጡትና እነሱ ወቃሽ፣ እነሱ ከሳሽ፣ እነሱ ይቅርታ አድራጊ ምን ማለት ነው? ምን አይነት አካሄድ ነው? ብዙ ሰዎች ብዙ ኡስታዞች በዚህ ነገር ላይ እየተናገሩ ነው። እስቲ የተወሰኑ ቪዲዮዎችም አሉ። እስቲ እነሱን እንከታተልና ተመልሰን እንመጣለን።
አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላምና እዝነት ከእናንተ ጋር ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ይህንን ቪዲዮ መድረስ ላለባቸው ሰዎች እንድታደርሱልኝ ፈልጋለሁ። የፈለገ share ያድርግ፣ duet ያድርግ፣ ያልፈለገ ይለፈው። ያ ጀማ፣ ሰሞኑ በቁርአን ምክንያት፣ ቁርአን ይዛ በጨፈረችው ልጅ ምክንያት ብዙ ቤቶች በጣም የሚያስጠሉ፣ በጣም የሚያሳፍሩ ድርጊቶች ሲፈጸሙ፣ ጭራሽ ሙስሊሞች በከፈቱት ቤት guest ሌሎችን ሰብስበው ሙስሊሞችን ሲያስሞልጩ፣ ሲያሰድቡ፣ ብንቀድ ምን ታመጣላችሁ? እነ ዮኒ ማኛም እነ ምንትናም አድርገዋል፣ ምን አመጣችሁ ለዚች ልጅ ሲሆን ለሌሎች ሲሆን በጣም ብዙ ነገር፣ በጣም ብዙ አስቀያሚ ነገሮች ሰምተናል። እባካችሁ ውጡ፣ ይሄን ድርጊት አቁሙ ብለን ሐቂቃ ወላሂ በበኩሌ ብዙዎች ቤት ገብቻለሁ። የሰሙ ሰሙ፣ ያልሰሙ አልሰሙ። ቪዲዮ አንሱ፣ አጥፉ። ለምንድን ነው ቪዲዮ የምትሰሩት? ይቺ ልጅ መያዝ ካለባት መያዝ ባለባት መልኩ ተሰርቶ መያዝ አለባት። ከዛ የሀገሪቱ ሕግ እስላማዊ ሕግ ከሆነ ፍርዱን ይሰጣታል። መሆን ያለበት ሸሪዓዊ ፍርድ እንጂ እኛ ተሰብስበን ይቅርታ እናድርግላት የምንልበት ምንም ምክንያት የለም። ትምጣ፣ ይቅርታ ይደረግላት፣ ትናገርና እንዲህ ነው አላወኩም ወይ እንዲህ ነው ትበል። ያ ጀማ፣ እኛ ምንም መብት የለንም በዚህ ጉዳይ። ደጋግሜ ነው 3 ቀን ሙሉ በየቤቶቻቸው እየገባው የተውኩት፣ ቲክቶክ ላይ እየመጣው እየተናገርኩ ነበር። ሌሎችም ወንድሞች እንዲህ የሚያደርጉ ብዙ አሉ። ዛሬ ግን ይባስ ብሎ ጭራሽ በአላህ ዲን ላይ፣ በአላህ ህግ ላይ አንተ፣ እኔ፣ አንቺ መተን ፍርድ ሰጠን፣ ፍርድ የመስጠት መብት ራሳችን ሰጠን ፈረድን። ማነህ ማነህ አንተ፣ ማነሽ አንቺ፣ እኔ ማነኝ ይቅርታ የምናደርገው? የሚመለከታቸው አካላቶች አሉ፣ ዑለማዎች አሉ። በዚህ ጉዳይ ምን መደረግ እንዳለበት የሚያውቁ። አንተ አይደለም፣ እከሌ ኡስታዝ አይደለም፣ ማናችንም አይደለም። የሀገሪቱም ህግ አለ። ወላሂ እዚህ ቲክቶክ ላይ አብዛኛው ሰው መስጂድ ፈረሰ፣ ቁርአን ተቃጠለ፣ ቁርአን እንዲሆነ፣ ኡስታዝ እከሌ እንዲሆነ፣ ወይም ደግሞ የአላህ ዲን ተነካ፣ ረሱል ዐለይሂ ሰላም እንዲሆኑ ሲባል መተህ የምትንጫጫ፣ ቪዲዮ የምትሰራና guest ላይ 3 4 ቀን የምትጮህ፣ ከ follow ውጭ ምንም ነገር የምትፈጥረው ነገር የለም። ምንም አልፈጠርክም። ይኸው ውጤትህ ዛሬ ያዩዋቸው ቪዲዮዎች በጣም ያሳፍራሉ፣ ያሳዝናሉ። ቁርአን እየተቀደደ ነው፣ ወላሂ ምን ታመጣላችሁ ብለው እናንተ ጥንቦች፣ ይኸው እኔ ቤት እንኳን የመጣው comment ገብታችሁ ይኸው ከዚህ በፊት የሰራው፣ ትላንት የሰራው ቪዲዮ ላይ የሚጻፈው ነገር ይሄን ነው እያተረፋችሁ ያላችሁት፣ ሌላ ምንም አይደለም። ከዚህ በፊትም አይተነዋል። አላህን ልንፈራ ይገባል። ከአንተ ክብር፣ ከአንቺ ክብር፣ ከአንቺ follow፣ ከአንተ እውቅና፣ ከአንቺ እውቅና በላይ የአላህ ዲን ይበልጣል። የእሱ ክብር ሊያሳስብህ ይገባል።
እንግዲህ ይህንን እንኳ ጠለቅ ብለው የማያውቁ ናቸው። ኡስታዝ ነን ብለው በሃይማኖት እነሱ ራሳቸውን በራሳቸው ወክለው ይቅርታም የሚያደርጉት፣ ሄደውም የሚከሱት፣ ሄደውም ሰውን የሚያስፈራሩት እንደዚህ አይነት ናቸው። እንግዲህ ለራሳቸው እውቅና ለራሳቸው ስም እየገነቡ ያሉ በሃይማኖት ስም መጥተው ሲፈልጋቸው እኮ ያለቅሳሉ ሁላ፣ በቃ በዲናቸው ያለቅሳሉ ምናምን፣ በቃ ይቆረቆራሉ ለዲናቸው ምናምን። ግን ዞረው ዲናቸውን እያሰደቡ ያሉት እነሱ ራሳቸው ናቸው። አንድ ሙስሊም የሆነ ሰው ሄዶ ሌላ ሰው ቤት የሰውን ሃይማኖት መሳደብ የለበትም፣ መሳደብ የለበትም። ይሄ በሃይማኖታችን ያለ ነው። አንድ ሰው ሌላ ሰው ቤት ሄዶ ወይንም በሌላ ሰው ላይ የሌላ ሰውን ሃይማኖት መሳደብ የለበትም። ምክንያቱም ምላሽ ስለሚመጣ፣ በዛ በሰው ምክንያት ምላሽ ስለሚመጣና ተመልሶ እሱ በተሳደበው ስድብ የራሱን ሃይማኖት ስለሚያሰድብ፣ ሃይማኖቱን ስለሚያሰድብ እንደዛ አይነት ቦታ መድረስ የለበትም አንድ ሙስሊም የሆነ ሰው። እነሱ ራሳቸውን አዋቂ አድርገው በተለይ አስያ ተብዬዋ የሴት ደዋ አድራጊ የለም፣ የሴት ኡስታዝ የለም፣ ጭራሽ መሬት ላይ የሌለ ነገር። ማሜ ቲዩብም እንግዲህ በ comment ብሞልጩኝም አዳምጡኝ ብሎ የሆነ ቪዲዮ ለቋልና እስቲ እሱንም እናዳምጠው።
ሰላሙ አለይኩም። ዛሬ ይህንን ቪዲዮ ልትወዱትም ልትጠሉትም ትችላላችሁ ማለት ነው። ነገር ግን ግዴታ ሀቅ ሀቅ ነው ማለት ነው። እኔ ማንንም ጄጅ ማድረግ እዚህ ቦታ ላይ አልፈልግም ነበረ ማለት ነው። ነገር ግን እያንዳንዳችን ማገናዘብ እንኳን ያልቻልነው ነገር ወይም ደግሞ አዙረን ማየት ያልቻልነው ነገር አለ። I don't care። Commentator ኦች በደንብ አድርጋችሁ እንደምጀልጡ እንደምሰርቡኝ አውቃለሁ ማለት ነው። ግን ለእኔ care አይደለም እሱ ነገር ማለት ነው። አንድ ነገር ልንገራችሁ። ዛሬ ቪዲዮዬ ለአሲያና ለሙባረክ ብቻ ይድረስ፣ ለእነሱና ለመሰሎቻቸው ማለት ነው። ምንድነው፣ የሆነች ልጅ ቁርአን ቀደደች ተብሎ ቢያንስ የተወሰኑ ሰዎች ያዩትን ቪዲዮ viral አውጥታችሁ ለዓለም ስታሰራጩ ነበር። 24 ሰዓት live ተቀምጣችሁ ደግሞ አባዟት፣ ግደሏት፣ ፍለጧት ካላችሁ በኋላ ልጅቱ ቀረበች ምናምን ካላችሁ በኋላ ይቅርታ ተቀብለናል ምናምን አላችሁ። በዚህ በመጀመሪያ ደረጃ ከዚህ ከናንተ ከ live ጀርባ ወይም ደግሞ ከቪዲዮ ጀርባ የሚመጣውን መዘዝ አስባችሁበት ነበር? ከዛ በኋላ ያቺስ ልጅ ቁርአኑን ይዛ ደንሳበት ሊሆን ይችላል። ከዛ ወዲህ የተረገጠው የተቀደደው አጸፋዊ ምላሽ የሚሰጡት በማን ምክንያት ይመስላችኋል? በእናንተ ማለት ነው። ትክክለኛ ልብ ካላችሁ፣ ማንም ቢሆን ልብ ካላችሁ መሆን ያለበት ምንድን ነው? አንድና አንድ ውስጣዊ ወይም ደግሞ በሚስጥር የሚሰጥ እርምት መስጠት መቻል ትችላላችሁ። በህግም ሊሆን ይችላል፣ በጉልበትም አቅም አለኝ አለ። ነገር ግን ሚዲያ ላይ በመለፍለፍና ሚዲያ ላይ እንደውም 1000 2000 ሰው ያየውን ቪዲዮ viral ወጥቶ ዓለም እንዲያየው ማስደረግ ለዚህኛው ከኋላ አራት አምስት ቁርአን ለሚቀደደው ተጠያቂዎች እኔ በበኩሌ እናንተንና እናንተን ብቻ ነው የማደርገው ማለት ነው። እኔ ይሄ ነው የራሴ ሀሳብ ነው ማለት ነው። ማንም ሊስማማበትም ላይስማማበትም ይችላል። ነገር ግን ራሳችሁን ፈትሹ። ማንም ጎበዝ ምንትሴ ቅብርጥሴ ቅብርጥሴ ስላላችሁ ብቻ ሳይሆን መጀመሪያ የሰራችሁት ስራ ይጠቅማል ወይስ ጉዳቱ ነው የሚያመዝነው ብላችሁ ሚዛን ላይ ያስቀምጡ።
በአብዛኛው እንግዲህ ዛሬና ትናንትና በተለይ የሙስሊሙ ማህበረሰብ ቀጥታ ተጠያቂ እያደረገ ያለው እነዚህን ሁለት ሰዎች በመጨረሻ ላይ እንዳደረጉት በሚያውቃት ሰው እሷ እንድትቀርብ አድርገው ወይንም ደግሞ ጠይቀው ለምን እንዳደረገች ጠይቀው መረዳት ሲገባቸው ነገሩን አቀጣጥለው በለው ቁረጠው ትያዛለች፣ ትገደላለች፣ ትገረፋለች። ምን ምን ስለሆናችሁ እንዴ? በባለፈው እኮ ታይቷል እኮ፣ በነጃት ላይ እኮ ታይቷል። እስር ቤት ገባች፣ መቀጣት ያለባትን ተቀጣች። ግን እናንተ እንደጠበቃችሁት ወይንም ትሰየፋለች፣ ትቆረጣለች አይደለም። በነገራችን ላይ ሳውዲ አረቢያ በሸሪዓ ህግ ነው የሚመራው። ሳውዲ አረቢያ ህግ ነው የተዳኘችው ነጃት። ትሰየፋለች፣ ትቆረጣለች። በሃይማኖቱን በቃ ሰው መግደል፣ ሰው ሰብአዊ መብት እንደሚጥስ ሃይማኖቱ እንደዛ አድርገው የሚስሉ አሉ። እንደዛ አይደለም ሃይማኖቱ፣ እንደዛ አይደለም። የሸሪዓ ፍርድ ቤት ሄዳ ነው ነጃት የተዳኘችው። 2 ዓመት ታሰረች፣ ገባች ወደ ሀገር። ይሄ ነው ያለው። የሚዳኘው የሸሪዓ ፍርድ ቤት እያለ በተለይ በአረብ ሀገር ህጋቸው በአብዛኛው ሸሪዓ ጋር የተያያዘ ነው። እነሱ እያለ እናንተ ምንድን ናችሁ? እናንተው ከሳሽ፣ እናንተው ይቅርታ አድራጊ። ምን ማለት ነው ይሄ? ከዚህ ነገር እንዲቆጠቡ ማድረግ ይገባል። በተለይ ሙቤ ተብዬ በተለይ ከዚህ አካሄዱ እንዲቆጠብ ማድረግ ይገባል። ምክንያቱም ሙስሊሙንና የሌላ እምነት ተከታዩን የሚያጋጭ ነገር ነው በአብዛኛው ሲያደርግ የምንሰማው። አንድ ሰው ኡስታዝ ከሆነ ማስተማር ከሆነ ስራው ቀጥታ ማስተማሩ ላይ ብቻ ነው እንጂ focus ማድረግ ያለበት ሄዶ እነሱ እንዲህ ብለው፣ እነሱ እንዲህ አድርገው፣ እነሱ እኮ እንዲህ፣ እነሱ ገና ብዙ የሚቀራቸው ነገር አለ፣ እነሱ ላይ መዝመት አለብን።
ማን ስለሆንክ ነው አንተ ሃይማኖትን ተሃይማኖት የሚያጋጭ ነገር ላይ ዝመቱ ኑ ቶሎ እንደዚህ አድርጉ የሚል አካሄድ የምትሄደው? ማን ስለሆንክ ነው አንተ? ከዚህ አይነት ነገር መወጣት አለበት። ምክንያቱም ሰሞኑን እየተደረገ ያለው ነገር በሚዲያ ላይ በጣም አደገኛ ነገር ነው። ምን ታመጣላችሁ ወደ መባባል ተገብቷል። ተወደዚህም የሚመልሱ አሉ። ስለ ሃይማኖቱ ጠለቅ ብሎ የማያውቅ፣ ሃይማኖት የተነካ ብሎ ብቻ ዝም ብሎ ዘራፍ የሚል ብዙ አለ። በዛም በኩል እንደዚሁ ምላሽ የሚሰጥ ብዙዎቹ እኮ በሃይማኖት ጉዳይ እኮ የሚረማመዱ፣ ሃይማኖቱን ሲሳደቡ የሚውሉ እኮ አሉ። ለምን እነዛን አልጠየቃችሁም የሚል ጥያቄ መጥቷል። አሁን ለዛ ምን አይነት ምላሽ ነው ይዛችሁ የምትመጡት? ምክንያቱም በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ብዙ ኢትዮጵያዊ የሆኑ ሃይማኖትን ይተሳደባሉ። ሃይማኖትን ሲሳደቡ የሚውሉ አሉ። እነሱ ላይ ለምን ትኩረት አላረጋችሁም? ሚስኪን የአረብ ቤት የሚሰሩ የማዳም ቅመሞች ላይ ነው በጣም የሚዘመተው በአብዛኛው ግልጽ ሆኖ ታይቷል። አሁንም ምክንያቱም በአብዛኛው አገራችን ስለ ሃይማኖቱ ለምሳሌ ቅድም በምሳሌ የጠቀስኩላችሁ ልጅ በሃይማኖታቸው የማይደራደሩ ግን ስለ ሃይማኖቱ ጠለቅ ብለው የማያውቁ ወይንም የሆነ ነገር ሲያደርጉ ሃይማኖቱ ይፈቅዳል አይፈቅድም የሚለውን ለይተው የማያውቁ ብዙ አሉ። ስለዚህ እንደነዚህ አይነቶቹን ታሳቢ መደረግ አለበት። እንደ አዋቂ ነን ብለው እኛ አክቲቪስት ነን ብለው እኮ ሃይማኖቱን ሲዘረጥጡ የሚውሉ፣ ሃይማኖትን ሲያዝረከርኩ የሚውሉ አሉ። እነዛ ላይ ለምን አልተዘመተም? እነዛ ለምን አደብ እንዲገዙ አልተደረገም? አውሮፓ ስላሉ አሜሪካ ስላሉ ነው? ይሄ ጥያቄ ነው አሁን እየተነሳ ያለው። ለዛ ማን ነው ምላሽ መስጠት የሚችለው? እና ይሄ ነገር መታሰብ አለበት። አሁን እየተሄደበት ያለው አካሄድ በጣም አደገኛ ነው። ቁርአን ላይ መዘባበት፣ ቁርአንን መቅደድ፣ ቁርአንን ማቃጠል ምን ይሉታል? ይህንን እንዲመጣ ያረጉት እነዚህ ሁለት ሰዎች ስለሆኑ ነው። እነሱ ላይ ትኩረት አድርገን የምንሰራው። ምክንያቱም አንድ ሰው የራሱን ቤት አጽድቶ ነው ወደ ሌላ የሚሄደው እንጂ የራሱን ቤት ያለውን ጉድ ትቶ ሌላ ቦታ ለምን እንዲህ ያደረጋችሁ የማለት ሞራልም የለን። ይሄ ነገር መታረም አለበት። ቪዲዮውን አላርዝመው፣ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ መለሳለሁ በተለመደው ኢንሻአላህ ቢኢዝኒላህ። ለዛሬ እዚሁ ላይ ይብቃኝ። የነገ ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።